ጤና ይስጥልኝ አድማጮቼ፣ ዛሬ ያፈቀረንን ሁሉ ማፍቀር ይጠበቅብናል ወይ፣ ግዴታ ነው ወይ በሚል ርዕስ አንድ ቪዲዮ አዘጋጅቼ ነበርና አንድ ወጣት ልጅ፣ ወደ 20ዎቹ መጨረሻ ያለ ልጅ፣ በጣም ጥሩ ምላቸውን ጥያቄዎችን ስላቀረበ ይሄ ጥያቄዎቹ መልስ ለመስጠት ሳይሆን ምን አስባለሁ እኔ፣ ምን አይነት አስተሳሰብ ወይም አስተያየት አለኝ በዚህ ጉዳይ ላይ የሚለውን ነገር አጫውቻችሁ ከዛ ደግሞ እናንተ በዛ ጉዳይ ላይ ምን እንደምታስቡ ለማወቅ ስለፈለግኩኝ ይህን ቪዲዮ ለመስራት ተነሳሳሁ። ጥያቄዎቹ የመጀመሪያው ችግሩ ጥሩ ብለሻል፣ ግን ችግሩ ብዙ ሴቶች፣ ጥቂት የማይባሉ ሴቶች እየወደዱ ያንን የወደዳቸውን ሰው፣ የፈለጋቸውን ሰው እየፈለጉ እየፈለጉ ነገር ግን እሺ ብንል እንናቃለን በሚል አለ አይደለ ይሄ ቁርጥ ያለ አለመፈለጋቸውን የሚያሳይ ምልክት ሳይሆን አጓጉል አይነት ተስፋ እንዲያደርግ አይነት አድርጎ ደግሞ እንዳያደርግም እንዲያደርግም አይነት ጨዋታ ይጫወታሉ። ይሄም አለ አይደለ ወንዱን ምን እንደሚወስን፣ ምን ማድረግ እንዳለበት ግራ እንዲገባው ያደርጋል። ሁለተኛው ደግሞ አንዳንዶቹ ደግሞ በተለይ social media ላይ ነው ያለኝ። አንዳንዶቹ ደግሞ ጨርሶ ሲያዩት ገና እንደማይፈልጉት ያውቁታል። ነገር ግን attention ይፈልጋሉ። በብዙ ወንዶች መፈለግ፣ attention ማግኘት ጥሩ ነገር መስሎ ስለሚሰማቸው no የሚለውን መልስ ለመስጠት ብዙ አስጠብቀው ነው እና በዛ ምክንያት እንደውም ብዙ የበቀል፣ የቁጣ፣ ያለ አይደለ መጥፎ ስሜት በወንዶች በኩል ይፈጠርና በግድ ትወጂኛለሽ አይነት እንደ መብት የመቁጠርም ሀሳብ ይነሳል። እንደውም አንዱ ለዚህ ለ violence አስተዋጽኦ ያደርጋል አይነት እምነት አለው ልጁ። የራሱን እምነት የራሱን አስተያየት ነው። እኔም ከራሴ ልምድ ከማውቀው እድሜ ከሰጠኝ መምህርም ከመሆኔ ጋር ተያይዞ ያው ብዙ እንደዚህ አይነት ጥያቄዎች የሚያስቸግር አለ አይደለ ማንሳት ራሱ ነውር የሚመስላቸው ልጆችም ሰዎችም ስላሉ ጥሩ ነው በሚል ሀሳብ ነው እንግዲህ እነዚህ ቪዲዮዎች ያዘጋጀሁት። ስለዚህ እኔ አሁን ምን ታስቢያለሽ ብትሉኝ የመጀመሪያውን ሁልጊዜ አንደኛው ወገን ጠያቂ፣ አንደኛው ተጠያቂ፣ አንደኛው ሁለቱ ሊፈላለጉ ይችላሉ። ሴቷ ልትፈልግ ትችላለች። ግን ሲወርድ ሲዋረድ ከመጣው ኃይለኛ ባህል የተነሳ ሴት ልጅ የምትወደውን ወንድ እወድሃለሁ ለማለት አንደኛ እሷ አትደፍርም፣ ሁለተኛ ብትደፍር እንኳን ወንዱም ልክ እንደዛው የባህል ተጽዕኖ ውስጥ ያደገ ስለሆነ የተሳሳተ ነገር የሰራች መስሎ ስለሚሰማው እንደዛም ደፍራም ይሄ ነገር ሊሳካ የመቻሉ እድሉ በጣም ዝቅተኛ ስለሆነ ተስፋ መቁረጥም አለ። ነገር ግን ከጊዜ ጋራ ያው ያለ ትግል የሚሆን ነገር የለምና በዚሁ የሚገፉ ልጆች ይኖራሉ። እነሱ ለሌሎች መንገድ እየከፈቱ መንገዱን እያሰፉ እያሰፉ ይሄዳሉ። ወደፊት የወደደ ሁሉ የወደደውን መጠየቅ፣ መጠጋትና መቅረብ፣ at least ሀሳብን ማሳወቅ ይችላል፣ ትችላለች ብዬ ተስፋ አደርጋለሁ። ምክንያቱም ትክክለኛው ነገር ይሄ ስለሆነ። ነገር ግን ይሄን ስላልን ትክክለኛ ስለሆነ በአንድ ጊዜ ይቀረፋል ማለት አይደለም እና አሁን እየኖርን ነው። በአብዛኛው የተለመደ አይደለም። ጠያቂዎች በአብዛኛው ወንዶች ናቸው። እንግዲህ የተጠና ጥናት ሊኖር ይችላል፣ እርግጠኛ አይደለሁም። ግን ከማየው ከምሰማው በአብዛኛው የሚያጋጥመው ወንዶች ናቸው። የሚፈልጉትን ሄደው እንትን የሚያደርጉት፣ ጥያቄ የሚያቀርቡት።
እና ያም ይመስለኛል ሴቶቹ የመጣውን ሰው ወይም የቀረባቸውን እንደ እድል የመቁጠር፣ እንደ እድል፣ ምክንያቱም አለመጠየቅም አለ፣ አለመጠየቅም አለ እና እድል ነው፣ እድል ነው። ከዛ በኋላ እንዴት ላርገው፣ እኔ ብዙም አይስበኝም፣ አልሳበኝም። ነገር ግን ደግሞ ከሱ የተሻለ እንዲህ ነው፣ እንዲህ አለው፣ እንደዚህ ነው፣ የተሻለ አገኛለሁ አይነት በኋላ ምን ይሆናል? በቃ እንዳልኳችሁ የቢዝነስ ሀሳብም ይገባበታል። ንጹህ የመሳሳብ ነገር ሳይሆን እንዲህ አይነት የቢዝነስ ሀሳቦችም ይገቡበታል። ምክንያቱም fail ቢያረግስ፣ እንደዚህ ሲያረግ እንዲህ ቢሆንብኝስ እኔ እና ነገሮች እንዳይበላሹባት ከመስጋትም ሊሆን ይችላል ባይ ነኝ። ሌላው በባህል ሲወርድ ሲዋረድ የመጣ ከአያቶቿ፣ ከእናቶች፣ ከአክስቶቿ፣ ከትልልቅ እየሰማችው የመጣችው ነገር ነው። ወንዱም እንደዚሁ ህብረተሰቡ ውስጥ ሁልጊዜ የሚሰራበት ያለ አካሄድ ስለሆነ የተሳሳቱ ነገሮችንም አብረው መውረሳቸው አይቀርም። እና እንደኔ ከሆነ ምንድን ነው የምትመክሪ ለእንደዚህ አይነት ሴቶችም ወንዶችም ወጣቶች? ምንድን ነው፣ ሴቶቹ እንደዚህ አይነት ሰው የሚወዳት የመሰላት እሷም የወደደችው ወይም ደስ የሚላት አይነት ሰው መጣ ማለት ሁሉ ነገር አለቀ ማለት እኮ አይደለም። እሺ ማለት ያንን ምናልባት የመጀመሪያውን date መቀበል፣ አብሮ ወጥቶ ሻይ መጠጣት ሁሉ ነገር ነው ማለት አይደለም። ከዛ ገና ብዙ መጠናናት፣ ብዙ አብሮ መሆን፣ ብዙ ነገር አለ። ብዙ ማትፈልገው ነገር ልታይበት ትችላለች። ብዙ ማይፈልገው ነገር ሊያይባት ይችላል። እና ይሄ ነገር እኮ ይሄን ያህል ምንድን ነው? አወጣችሁ ወይም አወጣት ማለት እኮ አገባችሁ ወይም አገባት ማለት አይደለም። ወይም ለትዳር እያጫት ነው ማለት አይደለም። እየተጫጩ ነው ማለት አይደለም። ገና በዚህ በፍቅር አይቼሻለሁ እና አብረን መሆን እንችላለን ወይ ነው። አብሮ መሆን እኮ ገና መጀመር ነው። እና ያኔ በጣም ብዙ ነገር አለ የሚታይ። ይልቅ ከዚህኛው ይንቀኛል፣ በዚህ አብሬ ስለወጣው፣ date ስለወጣው ይንቀኛል ከሚለው ይልቅ በኋላ እንዴት አድርጌ ነው ይሄ ሰው ከኔ ጋር match እንደሚያደርግ፣ ምን አይነት ባህሪ እንዳለው፣ ለእኔ የሚመጥነኝ እንደሆነ እንዳልሆነ እንዴት አድርጌ ነው ማየው ወደሚለው፣ እሱም በቃ ገና በመጀመሪያው date እሺ አለችኝ ከሚል ያ ጥሩ ነገር ነው። ነገሮች ተቀላጠፉ ማለት ነው። ከዛ በኋላ አብሮ በመሆን እቺ ልጅ አብራው የምትቆይ ጥሩ ጓደኛ ትሆነዋለች ወይስ አትሆነውም? በትንሹ ማለቴ ነው። ይሄንን እዚህ ላይ focus እንደማድረግ በዚህ ዘመን እሺ ብለው ይንቀኛል፣ እሺ ያለችኝ ቶሎ አልፈልጋትም። ይሄ በጣም ኋላ ቀር ያረጀ ያፈጀ አስተሳሰብ ነው እና ከዚህ የተሻለ ጨዋታ ወቁ ብዬ ነው ለሁለቱም የምመክረው። ሁለተኛው ደግሞ በእርግጥ በጣም የተሳሳተ ነው። ነገር ግን ደግሞ ሌላ ብዙ የተሳሳተ በዛኛውም ወገን ይኖራል። አንድ መጀመሪያ አድርጌ የማስቀምጠው አልፈልግም የሚለው ቃል፣ አልፈልግም የሚለው ነገር ወዲያውም ተሰጠ፣ ቆይቶም ተሰጠ መከበር አለበት። በቃ አልፈልግም፣ ስትግደረደርም ይሁን የምሯንም ይሁን አልፈልግም ካለች አትፈልግም የሚለውን ነው መውሰድ ያለበት ይመስለኝ። ወንዱ የፈለገውን ያህል ቢፈልጋትም አልፈልግም ካለች ለመግደርደር ይሁን ለምን ይሁን ይሄ ግምት ነው፣ መብቷ ነው። በአንድ በኩል የውሸቷን ከሆነ lose ታደርጋለች ማለት ነው። ስለዚህ game እኮ ነው ማለት አልፈልግም እየፈለገች አልፈልግም ብላ የተግደረደረች ከሆነ ተግደርዳሪ ጾም አዳሪ የሚባል ተረትም አለ፣ ቀረ ማለት ነው።
ሌላ እድሉን ይሞክራል። ሳትፈልግ ከሆነ አልፈልግም ያለችው አትፈልግም። እኔ ይሄ ብዙ አቆይታኝ አልፈልግም አለችኝ የሚለው ምክንያታዊነት አይደለም፣ ጥሩ ምክንያት አይደለም። አልፈልግም ከሆነ ከአንድ ዓመትም በኋላ ይሁን ከ6 ወር እሱ ሲጀመር ማን አንድ ዓመት ጠብቃለሁ፣ ማን 6 ወር ጠብቃለሁ፣ ማን አንድ ወር ጠብቃለሁ። በቃ ገደብ ሊያበጅ ይገባል። ጠየኳት፣ እሺ አለችኝ። ጠየኳት፣ መልስ አልሰጠችኝም። ይሄን ያህል ጊዜ ጠበቅኳት። ከዛ በኋላ ተውኳት፣ አለቀ። ይሄ ሲሆን ሴቶቹም እየተማሩ ይመጣሉ። ሴቶቹ በሚሰሩት ወንዶቹ እየተማሩ ይመጣሉ። ስለዚህ ሁለቱም ማደግ አለባቸው። ሁለቱም ማወቅ አለባቸው። ምክንያታዊነትን መማር አለባቸው። ማንበብ አለባቸው። ማንበብ አለባቸው። ማወቅ አለባቸው። ራሳቸውን ለዘመኑ አኗኗር ብቁ ለማድረግ መልፋት አለባቸው ብዬ አስባለሁ። አፈታሪክ ሲወርድ ሲዋረድ የመጣ ተብሎ መያዝ የሌለባቸው ብዙ ነገሮች አሉ። ሴቶችንም ወደኋላ የሚያስቀሩ ነገሮች አሉ። ወንዶችንም የበለጠ የበላይነት ያ ለማናችንም አመቺ አይደለም። ሁለቱም በእኩልነት ተያይተው የሚፈልጋት ከሆነ ይፈልጋታል፣ እፈልግሻለሁ ይላታል። የምትፈልገው ከሆነ ትቀበላለች invitation ኑን። የማትፈልገው ከሆነ እስቲ ጊዜ ስጠኝ፣ ይህን ያህል ጊዜ ስጠኝ፣ ቁርጡን እነግርሃለሁ። ለማሰቢያ ጊዜ ትፈልጋለች። እንዳልኳችሁ ይሄ የመጣው አንድ ወገን ጠያቂ አንድ ወገን ተጠያቂ ብቻ ስለሆነ ነው። ቢጠይቁም እንደማይሳካላቸው፣ ብዙ ጊዜ እንደማይሳካ ነው። ምክንያቱም ወንዶቹም ቢሆኑ የዚሁ ባህል እንትኖች ስለሆኑ ያው victim ኦች ናቸው ሁለቱም። እና የጊዜ ገደብ ማበጀት ይቻላል። እዚህ ድረስ መልሱን ካልነገርሽኝ አትፈልጊም ማለት ነው። በቃ እኔም ምርጫዬን አስተካክላለሁ። አለቀ። እሷ እንደው በዛሬ ጊዜ ስልጠን ባለ ዓለም ውስጥ እየኖረች ቆይ ይፈልገኝ፣ ብዙ ሰዎች ይፈልጉኝ አይነት መቀናጣት ትክክል አይደለም። ሲጀመር በራስ አለመተማመንን ጭምር ያሳያል፣ አለመሰልጠንን ያሳያል፣ ብዙ ችግሮችን አመላካች ነው። እሱም ደግሞ ብዙ እኮ አስጠብቃኝ ነው የምትፈልገኝ መስሎኝ ነበረ። ከዛ በኋላ አልፈልግም አለችኝ። ከዛ በኋላ ከዚህ ጋር አየኋት፣ ከዛ ጋር አየኋት። ወይ እሷ game እየተጫወተች ከነበረም ጥሩ game አይደለም። ነገር ግን no እያለች እሷው ላይ እንትን ማለት መብት የለውም ማንም ሰው። ማንም ሰው no ማለት no ነው። አልፈልግም፣ አልፈልግም ነው፣ አልፈልግም ነው። እሱ ይሄ እንትን አይሰጠውም፣ መብት አይሰጠውም። ብዙ አቆይታኛለች፣ ስላቆየችኝ በቃ መብቴ ነው፣ መብት የለውም። በዚህ ጉዳይ ላይ ምንድን ነው የሰው ልጅ ሁላችንም በራሳችን ላይ ነው መብት ያለን። በራሳችን ላይ ብዙ ነገር መስራት እንችላለን። በሌላ ሰው ላይ ግን በማይገባ መልኩ እንደዚህ አይነት ነገሮችን ማድረግ አንችልም። ይሄ ያለመሰልጠን የድንቁርና የብዙ የመጥፎ ነገሮች ውጤት ነው፣ መንገድ ነው። ስለዚህ እኔ ለመጀመሪያው ገደብ ሊኖር ይገባል። እየተግደረደረች ከሆነ ይኸውልሽ እኔ የምጠብቅሽ እዚህ ድረስ ነው፣ እስከዚህ ድረስ መልሱን ንገሪኝ። ምንድን ነው? ትወጂኛለሽ አትወጂኝም? ትፈልጊኛለሽ አትፈልጊኝም? የተወሰነ ጊዜ አብረው የመሆን እድል ካገኙ በዛ የመወሰኛ ጊዜ ሊሰጣት ይገባል። በዛ ጊዜ ውስጥ ከወሰነች ወሰነች፣ ከጠበቃት ግን ስለሚወዳት የራሱ ኃላፊነቱን ራሱ መውሰድ አለበት። በቃ ስለወደድኳት ጠበቅኳት፣ እሷ ግን ምንም ልትረታ አልቻለችም፣ አልቻለችም። በቃ ወይስ ደግሞ ጠብቂያት እሺ አለችኝ፣ መጨረሻ ላይ ያገኘኋት፣ ያ ጥሩ ነገር ነው። ስለዚህ አለመጠበቅ ይችላል ነው። ባለመጠበቅ ላይ እንደዚህ አይነቱን አካሄድ መቅጨት ይችላል እና ምናልባትም ባለመጠበቁ በዛ ፈጠን ያለ መልስ ሊያገኝ ይችላል። ይሄኛውም ደግሞ እንዲሁ ነው። የማትፈልገው ከሆነ፣ የምታጉላላ ከሆነ አሁንም በመጠበቁ ምክንያት ነው የሚጉላላው። አለመጠበቅ ይችላል። በቃ አለቀ። አለመጠበቅ ይችላል ብዬ ነው እኔ እንግዲህ መልስ የምሰጠው። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? ምን ታስባላችሁ? መወያየት ጥሩ ነው። የህብረተሰባችን ችግር ነው። ሁላችንም ይሄ ችግር አለ፣ እንደዚህ ቢሆንስ፣ ይሄ ልክ አይደለም፣ ይሄ ብንባባል ምንም ከጉዳቱ ጥቅሙ ነው የሚያመዝነው ብዬ ስለማስብ ነው። ስላዳመጣችሁኝ አመሰግናለሁ። መብራት ስለሌለ ነው። ስለ ጥራቱ ይቅርታ።